ጤና ይስጥልን የተከበራችሁ የናሁ ፕሬስ ተመልካቾች፣ በየሳምንቱ በዚህ ሰዓት ወደ እናንተ የሚደርሰውን ይህን ፕሮግራም እነሆ ዛሬ ለሁለተኛ ሳምንት ይዘን ቀርበናል። ዛሬም የተለያዩ ጉዳዮችን አንስተን ሰፋ ያሉ ውይይቶችና ትንታኔዎችን እናደርጋለን። ያየሰው ሽመልስ አብሬያችሁ ቆያለሁ። እንግዶች ዛሬም ይዤ መጥቻለሁ። አስማራ ቸኮል ከዋልታ ቴሌቪዥን እንዲሁም ዳዊት እንደሻው ከሪፖርተር ጋዜጣ አብረውን የሚቆዩት ይህንን ጉዳይም እያነሳን የሚተነትኑልን ባልደረቦቼ ናቸው፣ የሙያ ባልደረቦቼ። ስለመጣችሁ በጣም ነው የማመሰግነው። የተለያዩ ጉዳዮችን ይዘናል። አንድ ሶስት ጉዳዮችን ለትንታኔ መርጠናል። ከዛ በፊት ግን በተለያዩ መገናኛ ብዙኃን የወጡ ዜናዎችን ባጭር ባጭሩ ጠቀስ አድርገን እንለፍ። ከራሴ ልጀምር። እሺ ላስፈቅዳችሁ ብዬ ነው። ብርጋዴር ጄኔራል ተፈራ ማሞ ለ9 ዓመት ያክል እስር ቤት ነበሩ። እንደሚታወሰው ያው ባሳለፍነው ዓመት በእርቅ ልንለው እንችላለን መንግስት ይቅርታ አድርጎ ከፈታቸው እስረኞች መካከል አንዱ ናቸው። እኚህ ጄኔራል መኮንን በፍትህ መጽሔት ላይ እስራቸውን በማስመልከት ጽፈዋልና መፈንቅለ መንግስት ለማድረግ ሲንቀሳቀሱ እንደነበረ አምነው ነው የጻፉት። ከተለያዩ ከሲቪልና ከወታደሩ አካባቢ ከተውጣጡ ሰዎች ጋር በመሆን መንግስትን ለመፈንቀል ስንንቀሳቀስ ነበረ። ሆኖም ከውስጣችን በወጣ መረጃ ምክንያት ታሰርን ብለዋል። እናም ይሄ ለውጥ እንዲመጣ የበኩላችንን ሚና ልንወጣ ስንሞክር ነበረ። ስለዚህ አሁን ወደ ቦታችን ልንመለስ ይገባል። የድል አጥቢያ አርበኛ በበዛበት ሀገር እኛም ልንከበር ይገባል የሚል ይዘት ያለው ጽሑፍ ጽፈዋል። ባጭሩ ግን መፈንቅለ መንግስቱን ለማከናወን 2001 ዓመተ ምህረት ላይ እንደሰሩ አምነው ጽፈዋል። አስሚ አንተ ጋር።
መልካም፣ እንግዲህ አዲስ አድማስ ቅዳሜ ዕለት ለንባብ ባበቃው ጋዜጣው ላይ በፊት ገጹ ለንግድና ለድርጅት የሚከራዩ የመንግስት ቤቶች እስከ 2000% የሚደርስ አስደንጋጭ የዋጋ ጭማሪ ተደረገ ሲል አስነብቧል። ጭማሪ ያደረገው የፌዴራል ኮርፖሬሽን ነው። ለመሰል አገልግሎት የሚውሉ ቤቶች ላይ ከ500 እስከ 2000% የሚደርስ የዋጋ ጭማሪ አድርጓል። ንጽጽሩን ለማሳየት ያክል ከጭማሪ በፊት 6000 ብር ይከፍል የነበረ አንድ ተከራይ በአሁኑ ሰዓት በአዲሱ ጭማሪ ማለት ነው እስከ 71 ሺህ ብር ይከፍላል። 7000 ብር ይከፍል የነበረ ደግሞ ወደ 140 ሺህ ብር ከፍ እንዳለበት ለማሳየት ሞክሯል። የፌዴራል ቤቶች ኮርፖሬሽን ክፍያውን ያወጣሁት ተቋሞቹ ካሉበት አካባቢ የግል ተቋማት የሚያከራዩበትን የገንዘብ መጠን አስልቼና ረጅም ጊዜ የወሰደ ጥናት አድርጌ ነው ብሏል። ስለዚህ ፍትሐዊ ነው የሚል ነገር አንስቷል። ተከራዮች ግን ኢፍትሐዊ ነው የሚል መከራከሪያ ነጥብ አንስተዋል። የዋጋ ጭማሪው እንግዲህ በሚቀጥለው ወር ከጥር ወር ጀምሮ ተግባራዊ እንደሚደረግና አመልካቾች ቅሬታ ካላቸው በ5 ቀናት ውስጥ ይህ ጭማሪ ዋጋ ይፋ ከተደረገበት 5 ቀናት ውስጥ ማቅረብ እንደሚችሉ ለኮርፖሬሽኑ አመልክቷል። የፌዴራል ቤቶች ኮርፖሬሽን የሚያስተዳድራቸው ለንግድና ለመሰል ለኪራይ አገልግሎት የሚያስተዳድራቸው ቤቶች በብዛት በፒያሳ፣ መርካቶ፣ 4 ኪሎ፣ ቦሌ ብሔራዊ ቲያትር አካባቢ እንዲሁም ተክለ ሃይማኖትና ካዛንቺስ አካባቢ እንደሚገኙ የአድማስ የፊት ገጽ ዘገባ አመልክቷል።
በነገራችን ላይ ይህን ዜና በተመሳሳይ የህትመቱን ዓለም የተቀላቀለችው አዲስ ማለዳ ጋዜጣ ተመሳሳይ ዜና ይዘው ወጥተዋልና ጉዳዩ ምን ያክል አንገብጋቢ የሆነ እንደመጣ የሚያሳይ ነው። ሌላው አዲስ ማለዳ ጋዜጣ ከዚህ ከቤንዚን እጥረትና ከዋጋ ጋር በተያያዘ በፊት ገጿ ይዛ የወጣችው በሐዋሳ ከተማ 1 ሊትር ቤንዚን እስከ 70 ብር እየተሸጠ ነው የሚል አንድ ዜና ነዋሪዎቹንም አናግሮ የሰሩት ዜና አለና ይሄ ቤንዚን እጥረት በአካባቢው ከተከሰተ በተለይ በሐዋሳ ከአንድ ወር በላይ እንደሆነውና እዛ ያሉ መኪኖችና ባለቤቶቹ እየተቸገሩ እንደሆነ ሰፋ ያለ ትንታኔ ያለው ዜና ይዘው ወጥተዋል። በዛውም ደግሞ የንግዱ ስርዓት ምን ያክል የቤንዚን የንግድ ስርዓቱ ግልጽ እንዳልሆነና በእጥረቱ ምክንያት ካሉት 15 የሚሆኑ ማደያዎች ሐዋሳ ከተማ ውስጥ አምስቱ ብቻ እንደሆኑ አገልግሎት እየሰጡ እንደሆኑ ይዘውት የወጣ ዜና አለ። ይህን ይመስላል።
ይሄ የነዳጅ ጉዳይ በቅርቡ እናንተ በሪፖርተር ጋዜጣ ላይ ነዳጅን የሚያከፋፍለው ተቋም ኃላፊ ቃለመጠይቅ ተደርጎላችሁ ነበር እና ነዳጅ ወደ ጎረቤት ሀገራት በህገወጥ መልኩ እየወጣ ስለመሆኑ ጠቅሰዋል። በኤርትራ፣ በጅቡቲ እንዲሁም በሶማሌላንድና ኬንያ ከኢትዮጵያ ባነሰ ዋጋ መሸጥ የሚችል ሆኖ ቀርቧል የሚል ነገር አንስተው ሲናገሩ ነበረ።
ወደ ሶማሌላንድ።
ለሁሉም በእነዚህና በሌሎች ምክንያቶች የነዳጅ እጥረት አዲስ አበባ ላይ ነበረ። አሁን ደግሞ ወደ ክልሎች ሄዷል።
የሶማሌላንዱ እንዲሁም ወደ 18 ሚሊዮን ሊትር ነዳጅ ነው። አንድ ቦቲ ወደ 30 ሺህ ሊትር ነው የሚይዘው። ምን ያክል በርካታ ቦቲዎች እንደነበሩ ለማየት ትችላለህ። በጣም ከፍተኛ ነው። የኤርትራውን ከዚህ በፊት ሲነሳ እንደነበረው ይሄ መርህ አልባ ያልሆነ ግንኙነት በመኖር የተነሳ ነው። በከፍተኛ የውጭ ምንዛሪ የሚገባ ነዳጅ በኮንትሮባንድ ደረጃ ወደ ኤርትራ ይሻገራል። ይህም ከፍተኛ ቀውስ ፈጥሮ እንደነበረ ይታወሳል። እና ከመንግስት በኩል የሚነሳው ነጥብ የህዝብ ለህዝብ ግንኙነት ነው፣ ገና ወደ መርህና ወደ ህግ የወረደ ስላልሆነ የሁለቱ ሀገራት ግንኙነት የሚባለው በተለይ ለዚህ አስተዋጽኦ ያበረከተ ይመስለኛል።
ሌላው በፍትህ መጽሔት ላይ የወጣው ዜና የጋምቤላ አዲሱ ርዕሰ መስተዳድር የግድያ ሙከራ ተደረገባቸው ነው የሚለው። በጥቅምት ወር አጋማሽ የጋህዴን ሊቀመንበር ሆነው ተመርጠው ነበረ አቶ ኡመድ ኡጁሉ እና እሳቸውን ለመግደል አንድ ግለሰብ ወደ ቢሮአቸው ሲገባ በቁጥጥር ስር ዋለ ብሎ ነው የሚጽፈው። የግድያ ሙከራውን በተመለከተ ዳዊት መረጃ እንዳለ ስትነግረኝ ነበር።
በነገራችን ላይ ይሄ ወሬ ያው ቀድሞ እንደተለመደው ማህበራዊ ሚዲያዎች ላይ ወጥቶ ነበር፣ ብዙ ሰውም ተቀባብሎት ነበረ። በእኛ በኩልም እንደ ሪፖርተር ጋዜጣ ይህን ዜና ተከታትለን ነበርና ያገኘነው መረጃ ከጋምቤላ ካሉ ባለስልጣናትም በቅርብ ፕሬዚዳንቱን ከሚያውቋቸው ሰዎችም ያገኘነው መረጃ ምንድን ነው? አንድ ግለሰብ ሳማው የአእምሮ ችግር ያለበት ነው ብለው ያስቀመጡት ቢሮው የፕሬዚዳንቱ ቢሮ ሳይፈተሽ ገብቶ በር ላይ ሊገባ ሲል ጥርጣሬ አድሮባቸው ሲፈተሽ የተገኘው artificial ሽጉጥ ነው እና የተባለውም
ግድያ ሙከራ
የግድያ ሙከራ እውነት አይደለም የሚል መልስ ከክልሉም በኩል ወጥቶ ነበረ። እና እንግዲህ ፍትህ ደግሞ ሌላ በራሱ መንገድ ሌላ ነገር ይዞ ወጥቷል።
በራሱ መንገድ። ለማንኛውም ወደ ትንታኔና ውይይት ጉዳዮቻችን እንሂድ። የኮሚሽን ጉዳይ የኦህዴድና የኦነግ ወይም የኦዲፒና የኦነግ መወነጃጀል ሰሞኑን አጀንዳ ከነበሩ ጉዳዮች መካከል የሚጠቀሱ ናቸው። ስለዚህ ሁለት ኮሚሽኖችና አንድ የኦዲፒና የኦነግን ጉዳይ ቆይታ እናደርግባቸዋለን በሚቀጥሉት ጥቂት ደቂቃዎች። የተከበራችሁ ተመልካቾች፣ አሁን የማንነትና የአስተዳደር ወሰን ጉዳዮች ኮሚሽንን በተመለከተ የሚወጡ ዘገባዎችንና ትንታኔዎችን እንመልከት። ኢትዮጵያ የማንነትና የአስተዳደር ወሰን ጉዳዮች ኮሚሽን ለ3 ዓመት የሚሰራ፣ ከሚቀጥለው መቼ ወደ ስራ እንደሚገባ የማይታወቅ፣ ግን ይሄ የማንነትና የአስተዳደር ወሰን ጉዳዮች ኮሚሽን ባሳለፍነው ሳምንት አጋማሽ ላይ በሕዝብ ተወካዮች ምክር ቤት በአብላጫ ድምፅ ጸድቆ ሕግ ሆኖ ወጥቷል እና ይሄ የህገ መንግስት ጥያቄ አስነሳ ብሎ ነው አዲስ ማለዳ የጻፈው። ሌሎች መገናኛ ብዙሃንም በብዛት ጽፈውታል ከተወሰኑ ሚዲያዎች በስተቀር አብዛኞቹ ቅዳሜ ዕለት የወጡት ጋዜጣና መጽሔቶች ይህን ይዘውት ወጥተዋል። በእርግጥ የትግራይ ክልል መንግስት አስቀድሞ ተቃውሞታል። በፌስቡክ ገጻቸው መግለጫ ሲያወጡ ነበረ። በፓርላማ ደግሞ የህወሓት አባላት ሊሆኑ እንደሚችሉ የተገመቱ 33 አባላት የተቃወሙት ሆኖ ነው ይሄ አዋጅ የወጣው። የህገ መንግስት ጥያቄ ተነስቶበታል። አስሜ።
አዎ፣ በስፋት ተነስቶበታል። ተቃውሞ ከመጽደቁ በፊትም፣ ረቂቅ አዋጁ ከመጽደቁ በፊትም ከዛ በኋላም የተከሰተ ነው። ከመጽደቁ በፊት ለምሳሌ 10 የሆኑ የምክር ቤቱ አባላት የህገ መንግስቱን የጣሰ ነው ይሄ ረቂቅ አዋጅ የሚል ማመልከቻ አስገብተው ነበር። ወደ 23 ገጽ የሚሆን እንዳስገቡ ለማንበብ ችለናል። የትግራይ ክልል ኮሚኒኬሽን ባወጣው መግለጫም ልክ ረቂቅ አዋጁ ከጸደቀ በኋላ ይህ ህገ መንግስታዊ እንደሆነ ለማሳየት ተሞክሯል። ሀሳቦቹ መከራከሪያ እንደሆኑ ቀጥለዋል። ግን ሀቆችም ያሉት ይመስለኛል። አንደኛ ኮሚሽኑ ሲቋቋም በየትኛውም ሀገር ላይ እንደምናየው አንድ ሀገር መሰረታዊ የሆነ የፍትህ ስርዓቱ እነዚህን ጉዳዮች መመለስና ማንሳት ካልቻሉ በኮሚሽን ደረጃ አቋቁሞ የሚፈቱበት የተለመደ አሰራር ነው። በሌላው ዓለም ላይ እንዳየነው። ወደ በኋላ ምናልባት የሀቅና የብሔራዊ እርቅ በተመለከተ ስንመጣ እናነሳዋለን እንጂ እንደዚህ አይነት ጉዳዮች ሲከሰቱ በመደበኛው የህግ ስርዓት እና የፍትህ ስርዓት መፍታት ካልቻሉ በኮሚሽን ደረጃ አቋቁመ የራሱ የሆነ የህግ ሰውነት ሰጠህ፣ ግን የስልጣን ገደብ ማድረግ የምታደርግበት መንገድ ነው። ስለዚህ ኮሚሽኑ የተቋቋመው እኔ እንደሚመስለኝ እነዚህ ችግሮች ስለተከሰቱ ነው። ለምሳሌ የወሰን ጉዳዮችን ብናነሳ በኢትዮጵያ ውስጥ አሁን ያለው የወሰን አከላለል ሂደት ህገ መንግስቱ ከመጽደቁ በፊት ወይም ደግሞ ተግባራዊ ከመሆኑ በፊት፣ እንደምናውቀው ህገ መንግስቱ ጸድቆ ተግባራዊ እስኪሆን ድረስ የ8 የ9 ወራት ልዩነት ነበረ። የተካለለው ደግሞ ህገ መንግስቱ ከመጽደቁ ማነው ተግባራዊ ከመሆኑ በፊት ነው። ስለዚህ በህግ ጉዳይ ልፍታ ብትል መሰረታዊ የሆነ ground ላይኖር እንደዚህ አይነት ኮሚሽን አቋቁመህ መፍታት ጥረት ልታደርግ ትችላለህ። ጥያቄ የሚሆነው ግን የሚመስለኝ አሁን ባለው የሀገሪቱ ነባራዊ ሁኔታ በመሰል የኮሚሽን አሰራር ሂደት ችግሩን መፍታት ትችላለህ ወይ የሚለው ይመስለኛል።
አዎ፣ በተለይ ደግሞ የህገ መንግስቱን ጥሷል ሲሉ ህገ መንግስቱን እያጣቀሱም ሲከራከሩ ነበር ፓርላማ ላይ። ይህንንም ጋዜጦቹ ይዘው ወጥተዋል። አንቀጽ 39 ብሔሮች እና ብሔረሰቦች የራሳቸውን የማስተዳደር ስልጣን የሰጣቸውን አንቀጽ ይጥሳል። በአንቀጽ 52 ላይ የተቀመጠውን የክልልን ስልጣንና ተግባርም እንደዚሁ የሚጥስ ነው ብለው ያነሳሉ። በአንቀጽ 48 ላይ የተቀመጠውን የወሰን ጥያቄን በተመለከተ ፌዴሬሽን ምክር ቤት የሚደርሰው መጀመሪያ ክልሎች ተወያይተው መሆን አለበት የሚልና እንዲሁም አንቀጽ 62 ላይ ፌዴሬሽን ምክር ቤትን ስልጣን ጥሷል ይሄ አዋጅ፣ ስለዚህ ህግ ሆኖ መውጣት የለበትም የሚለው ክርክር ነበረ። ግን ህግ ሆኖ ወጥቷል። በቀጣይ ጣጣ ይዞ ሊመጣ እንደሚችልም የሚገምቱ ጽሁፎች እያነበብን ነበረ። ዳዊት፣
እንግዲህ እንደ concern የተነሳ ወይም ደግሞ እንደ አንድ ወደፊት ሌላም ጣጣ ይዞ ሊመጣ ይችላል ይሄ ኮሚሽን። ምክንያቱም ቅድም የጠቀስካቸው ከህገ መንግስቱ ጋር ሊጋጩ ይችላሉ ብለው ፓርላማ አባላቶችም ከዛ ውጭም ያሉ አክቲቪስቶቹም በተለይ ሲያነሷቸው ነበር። እና concern ኡ ምንድን ነው? ህገ መንግስቱ ከመጽደቁ በፊት ለምሳሌ በአንድ ጎራ በኩል ያለው አካል ህገ መንግስቱ ከመጽደቁ በፊት የተካለሉ ቦታዎች አሉ፣ አሁን ጥያቄ እየተነሳባቸው ያሉ ቦታዎች። ለዚህኛው ደግሞ የሚቃወመው ሰው ወይ ህገ መንግስቱ ሲጸድቅ የነበሩ ሰዎች ናቸው፣ ድንበሩም ሲካለሉ የነበሩ ሰዎች ህገ መንግስቱንም አብረው ያጸደቁት። ስለዚህ እርስ በርሱ የሚጋጭ ነገር ይመጣል። ኮሚሽኑ እስከተቋቋመ በኋላ በ27 ዓመት ውስጥ ያለውን የፌዴራል structure ነው የሚያካልለው ወይስ ከዛ በፊትስ በደርግ ጊዜ ነበረ፣ አውራጃ ነበር፣ ክፍለ ሀገር ነበረ። እዛም ላይ እኮ የሚነሱ ጥያቄዎች ሊኖሩ ይችላሉ። እና እነዚህ ነገሮች ክፍተት ሊፈጥሩ ይችሉና ወደፊት ደግሞ የግጭት ምክንያት ሊሆኑ ይችላሉ ብለው የሚከራከሩ ሰዎች አሉ። እና ፓርላማም ላይ ያየነው የፌዴሬሽን ምክር ቤትንም ስልጣን ይጋፋል፣ executive ወይም ደግሞ ስራ አስፈጻሚው የህግ አውጪውን ስልጣን እየተጋፋ ነው የሚል ክርክሮች ይነሳሉና እንግዲህ ወደፊት የምናየው ነው። አሁን ባለው ሁኔታ ግን ሁለት ጎራ ለይቶ አንዱ የሚቃወም አንዱ የሚደግፍ ሆኖ የወጣበት ነው። እና ያው ፓርላማውም ከዚህ ቀደም ከነበረው ባህል ወጣ ብሎ discussion ኖች ተደርገዋል፣ ክርክሮች ተደርገዋል። መጨረሻ ላይ ደግሞ ያው ውጤቱን ተቀብለው ወጥተዋልና እንግዲህ ጣጣውንም ምኑንም ወደፊት የምናየው ይሆናል ማለት ነው።
የፓርላማ አባላቱ እንደተባለው አዲስ ባህል በኢህአዴግ ውስጥ አሳይተውናል።